እንደምታውቁት እና ሰሞኑንም issue አድርገን አንስተናል እና even infertility ያመጣል። አሁን ይሄ ከፍተኛ ደረጃ የምንበላው ዳቦና እንጀራ infertile ያደርገናል። ዘራችን እንኳን እኮ እንዳይቀጥል እያደረገ ነው። ወንዶቹ ላይ ብልታቸው ላይ fail እንዲያደርግ እያደረገ፣ ሴቶቹ ላይ ደግሞ PCOS የምንለውን ሰሞኑን የማርገዝ ችግር የሚያመጣ እኮ አመጋገብ ነው። Okay፣ የ fertility rate የቅርብ ጊዜ ጥናት ነው። አሜሪካ ላይ በአመት በ1% የወንዶች የ sperm count በየአመቱ እየቀነሰ ነው በ1% የሚል ነገር አንብቤያለሁ። አስቡ እንግዲህ ከምን የመጣ ነው? ከፍተኛ የሆነ ሰውነታችን መቋቋም የማይችል ስኳር በተለያየ form እየበላን ነው። ይሄ even ዘራችን እንኳን እንዳይቀጥል contribute እያደረገ ነው እና ስኳር everything ኣችንን ነው የሚቆጣጠረው። ሌላው ነገር መጨመር የምፈልገው እኛ ሀገር በብዛት ከስኳር ጋር ከቦርጭ ጋር እንደዚህ ችግር ያለው ሰው economically ም ትንሽ ሻል የሚል ማህበረሰብ ነው። የሚገርማችሁ ነገር odd ነው። እንጀራን everybody ቢበላ ገጠር ላይ ያለ ወይም ደግሞ በጣም የሚንቀሳቀስ ሰው okay። እንጀራ የምንቃወም ነው ሰው የሚመስል፣ እሱ አይደለም። Because ስናወራ ስለ general population ነው የምናወራው እና አብዛኛው ማህበረሰብ የሚታመመው እኛ ሀገር ካደጉት ሀገር ባለጸጎች ጋር ተቃራኒ ነው። ያደጉት ሀገር በእውቀት ነው የሚኖሩት። እንደው ሚዲያም ላይ የሚታወቁ ባለጸጎቹ ናቸው። Okay፣ physical ኣቸው ቆንጆ ነው። የጤናቸው ሁኔታ በጣም ቆንጆ ነው። Organic አቅማቸው ስለሚችል organic ነገር ነው የሚበሉት። Real ምግቦችን ነው የሚበሉት። Even የራሳቸውን farm አላቸው። Okay፣ ከብቶቹ ስጋው ከየትም አይመጣም። Okay፣ ታስሮ እህል የተቀለበ ሳይሆን ከገጠር የራሳቸው farm አላቸው። እዛ farm ላይ ንጹህ ሳር በልቶ ያደገውን ወይፈን ስጋ ነው የሚበሉት። አሳም ቢሆን quality ከዛ wild caught ከዛ ከውቅያኖስ የመጣ አሳ፣ vegetable ም የራሳቸው garden ላይ regenerative farm ላይ ነው የሚመጣላቸው። ኢንቨስትመንታቸው even እንደዚህ አይነት ገንዘባቸው
ስለዚህ አወጣጥ ላይ አጀማመር ላይ ነው ነገር መስተካከል ያለበት። ስለዚህ እኔ ሁለት እንቁላል በልቼ መርካት ከቻልኩኝ ፕሮቲን ነው ሁለት እንቁላል። አንድ ፍርፍር ብትበላ ለምሳሌ 100 ብር ሊፈጅ ይችላል። አምስት እንቁላል ብትበላ 15 15 ብር እንቁላል ብትገዛ 75 ብር ሊሆን ይችላል የሚፈጀው። ከጎኑ አንድ አቮካዶ ብታደርግ 1 ኪሎ አቮካዶ በእኛ ሀገር ምናልባት 50 ብር ወይ 40 ብር ሊገዛ ይችላል። ያው recent የሆነውን ገበያ አቮካዶን እየበላው ነው የማውቀው እና recent የሆነው ገበያውን ላላቅ እችላለሁ። ግን ከ1 ኪሎ እኮ አንድ አቮካዶ ነው የምንበላው። ስለዚህ calculate ብናደርገው ጤናማ ነው። ከዛሳ በዛው ልክ ደግሞ ምን እንቀንሳለን? Insulatard ወሰድን፣ NovoRapid ወሰድን፣ Lantus ወሰድን፣ metformin ወሰድን፣ ሌላም ሌላም መድኃኒቶች ውድ የሚባሉ ወሰድን። እነሱ እየቀነሱ ሲመጡ እኮ እንዴ ለራሴ ካልሆነ ለመድኃኒት የምገብርበትስ ምክንያት ምንድን ነው? ይህንንም ማሰብ አለብን እና የምንችለው አሳ ሞልቷል። አሁን እኛ ሀገር መቼም እግዚአብሔር ይመስገን እኮ 300 ብርም እኮ አለ 1 ኪሎ አሳ፣ 250 ብርም አለ፣ 1000 ብርም አለ፣ 6000 ብርም አለ። Economically የምንችለውን ነው የምናደርገው። እና እኔ ከምን ጋር ነው ማገናኘው? ከምንበላው ከሚሰጠን ጥቅም፣ የሚሰጠን ጥቅም ደግሞ totally mood ኣችንን እኮ ነው የሚቀይረው። አዋዋላችንን ነው እኮ የሚፈውሰው። እኔ ጤና ካልሆንኩኝ ነገ ፍንችር ምል ከሆነ ምንድን ነው አሁን economically ተወደደ፣ ልክ ነው፣ afford ላያደርግ ይችላል አንድ ሰው። ይሄንን ስል እኔ ሁሉን ነገር ይችላል እያልኩ ሳይሆን ጎመን እዚህ በየመንገዳችን የሚሸጥ ነው። መቼም ብዙዎቹ ሌላ ሀገር ታውቃላችሁ፣ ውዱ ነገር ስጋ አይደለም፣ ቅጠላ ቅጠል ነው ውዱ ነገር። እኛ ሀገር እዚህ ጋር ወጥቶ በ30 ብር እኮ ጎመን ገዝቶ አንድ ቤተሰብ የሚያጠግብ ጎመን አለ። እኛ እሱን አንበላውም፣ ለራሳችን የምጠቅመንን ያህል ነው side የምናደርገው። እና ስለዚህ ያ ስለሆነ ለምግብ የምናወጣው ነገር ምንም እንትን አይደለም ብዬ ነው ማምነው። ግን እሱ እንዳለ ሆኖ ሰው እንደ መረዳቱ ያድርግ። ግን እኔን ምን feedback ሰጠኝ ስንል የተስተካከለ መረዳት፣ የተረጋጋ ህይወት፣ ከመነጫነጭ የሆነ ችግሮች ከመፈጠሩ ራሴ ላይ ያገኘሁት ሰላም። ከዛስ በልቼ እኮ ያረካው ሰውዬ ሶስት አራት እንቁላል በልቼ እኮ እረካለሁ። አንድ ሳህን እንጀራ ፍርፍር በልቼ እኮ አልረካውም። የሆነ 6 ሰዓት ላይ እንደገና ምግብ አምጣ ይለኛል። ያንን ነገር እንግዲህ practical የህይወቴን ስርዓት ነው የምነግራችሁ እንጂ ያው የሰውን አይደለም። እኔ አሁን በ21 ቀን ውስጥ ያሳለፍኩትን ነው እና purposely ደግሞ አስቤበት ስለሆነ የመጣሁት፣ አሁን ዶክተር ቤሪን join ሳረግ አስቤበት ስለሆነ የመጣሁት እኔ የሆነ ነገር እንዳለ ይገባኝ ነበር። ይሄ ነገር እንዲሁ ነው የሚቀጥለው፣ መፍትሄ የለውም እል ነበርና አሁን ባለኝ ሁኔታ እችን የ21 ቀን ሪፖርቴን ሳወራ፣ ያው testimony በሉት ምስክርነትን በሉት፣ ሳወራ ያገኘዋትን ውጤት ነው እያወራው ያለሁት፣ የቀመስኩት። ምክንያቱም ዶክተር ቤሪ ጋር ልክለታለሁ፣ ቪዲዮ ልክለታለሁ። ዛሬ ጠዋት ልክ ያለው የምበላትን የ result ኤን፣ የስኳር result ኤን ልካለሁ። ሌላው ትንሽ መጨመር የምፈልገው pressure ኡን በተመለከተ አሁን almost ተስተካክሏል። ፊት amlodipine 10 ነው የምወስደው፣ አሁን 5 ነው። 50% ቀንሰን 5 ነው። በቀን አንዴ ወስዳለሁ፣ በ24 ሰዓት አንዴ ወስዳለሁ። 5 ነው የምወስደው እና ያው ያያል 122 በ78፣ 130 በ80፣ 120 በ80 ይመጣል። እንደዚህ ነው በቃ። ያው ከፍ የሚሉ ነገሮች እየተስተካከሉ ነው። ምግብ type totally ተቀይሯል። እንግዲህ ከምበላቸው ጎመን እበላለሁ፣ እንቁላል እበላለሁ፣ ዶሮ እበላለሁ፣ አሳ እበላለሁ እና የተፈጨ ስጋ፣ የበሬ ስጋ ምናምን እበላለሁ። ማለት ያው የተደባለቀ ማለት ነው። ሁለቴ እበላለሁ፣ ሶስቴ እበላለሁ እንዳስፈለገኝ እና ከሚጠጣ መጠጣው አንድ ሲኒ ጥቁር ቡና ጠጣለሁ። በቃ ሌላ ነገር ውሃ በገፍ ነው የምጠጣው። የራሴ personal ም ነገር ስላለ ውሃ በደንብ ነው የምጠጣው። እስከ 3 ሊትር ውሃ ጠጣለሁ። ይሄንን ይመስላል። Walk minimum ከ50 እስከ 60 ደቂቃ daily ያደርጋለሁ። ለምግብ ምክንያቱም አሁን output ኡ ጥሩ ሲሆን የምጠቀመው እኔ ነኝ። ዶክተር ደግሞ wow ሰራህ ብሎ ሊሆን ይችላል የሚያመሰግነኝ። እኔ ጋር ግን ሁሌ ያለብኝ ነገር ስለሆነ ለራሴ ነው solution የምሰራው እና ይህን ይመስላል ዶክተር። አመሰግናለሁ ስላዳመጣችሁ ሁላችሁ።
አዲስ በጣም አመሰግናለሁ። በእውነት I hope በ21ኛ ቀንህ መጣል። የመጀመሪያ የተገናኘን ሰሞን ያወራናቸውን ነገሮች አላስታውስም። እመነኝ ከትንሽ ጊዜ በኋላ ለውጦች አብረን እናያለን። ለውጥ ካየ በኋላ ዝም አትልም። ይሄ ነገር ያስጮሃል ብዬ አውርቻለሁ። Because እኔን እንደሱ ነው ያደረገኝና እኔ ራሴን ተለውጬ because ስኳሩ ወዲያው ነው የሚጠፋው። ከስኳር በላይ ነው የምታገኘው benefit። Mood ህ ቅድም ያልከው ለብዙ ሰዎች ያወራለሁ እና እኔ ባለቤቴን ሁሉ ይቅርታ ጠይቄያታለሁ እና በጣም ያነጫንጨናል፣ irritate ያደርገናል፣ ምንም ነገር አንቋቋምም። ስለዚህ እኮ ለትዳር ፍቺም እኮ አበላላችን contribute እያደረገ ነው። By the way።